ከጥቂት ዓመታት በፊት ሕገ መንግስቱን ሀገሪቱ የፈረመቻቸውን ዓለም አቀፍ የሰብአዊ፣ የዴሞክራሲና የፖለቲካ መብት ድንጋጌዎች የሚጻረሩ ሕጎችና አዋጆች በቃላት ድርደራና በአውድ ትርጉም መዛባት በተለይም ለአፈና ተተግብረው አልፈዋል። ለዚህ በጥቂቱ ማሳያ የሚሆነው ደግሞ የጸረ ሽብር አዋጁ 652/2009 ነው።
ለምሳሌ ገና በዝግጅት ደረጃ፣ በማሰብ ደረጃ፣ intention በሚል ገና ለገና የሽብር ጥቃት ለመፈጸም ዝግጁነት አለው በሚል ደረጃ ሀሳብ ክፍል ብቻ በመያዝ እርምጃ መውሰድ የሚቻልበት ነበረ እንጂ ራሱ 1652 ራሱ እንደ አዋጅ ራሱ አይደለም ችግሩ። ግን ሰፋ ያሉ ቃላትን በማስቀመጥ ይሄ catch-all የምንለው አለ በህግ፣ ማንንም የሚቃወምህን በፖለቲካ በሌላም የሚቃወምህን ለመያዝ እንዲመች ተደርጎ የወጣ ነው። አሁን ያንን ለማጥበብ ተሞክሯል። በ1176 ጠበብ ያለ ነው። እድልም የሚሰጥ ነው። ለሰዎች ራሳቸውን መከላከል የሚችሉበትን እድል የሚሰጥ ነው።
በፊት በመንግስት መርማሪ መዋቅር ወይ ደግሞ በአቃቢ ሕግ ነው ማስረጃ ቀርቦበት አንድ ሰው ጥፋተኛ ሆኖ በሕግ ፊት የሚቆጠረው። በዚህ በተቃራኒ መልኩ ግን ገና ሲጠረጠር፣ ሲያዝ፣ አንድ በጸረ በሽብር ወንጀል የተጠረጠረ ሰው ወንጀሉን እንደፈጸመ ግምት ይወሰዳል። ይሄ ከሰብአዊ መብት አንጻር፣ ከዋስትና መብት አንጻር፣ ከሌሎች በወንጀል በተከሰሱ ሰዎች፣ በተጠረጠሩ ሰዎች ከሚሰጡ መብቶች አንጻር ገዳቢ ስለሆነ፣ አፋኝ የህግ ድንጋጌ ስለነበረ እነዚህ ነገሮች እንዲለወጡ፣ እንዲቀየሩ በተለያዩ አካላት፣ በህግ ባለሙያዎች፣ በተፎካካሪ የፖለቲካ ድርጅቶች ግፊት ሲደረግ ነበር። በዓለም አቀፍ የሰብአዊ መብት ድርጅቶች ጭምር በመንግስት ላይ ይሄ አስተያየት ይሰጥ ነበር።
የጸረ ሽብር አዋጁ 652/2009 1176 በሚል አዋጅ ተሻሽሏል። በርካታ ለውጦችንም አካቷል። ይህ አዋጅ ብቻም ሳይሆን በርካታ ሕጎችም በለውጡ ተሻሽለው ቀርበዋል።
አንዱ የጸረ ሽብር አዋጁ ነው። የጸረ ሽብርን ለመከላከል ተብሎ ወጥቶ በስራ ላይ የነበረው አዋጅ ተሻሽሏል። ሌላኛው የ mass media ደግሞ የሚዲያ አዋጅ እንደዚሁ በተወሰነ መልኩ የሀሳብን በነጻነት፣ የዜጎችን ሀሳብ በነጻነት የመግለጽ መብትን፣ የጋዜጠኞች መብትን የሚገድብ አዋጅ በሀገሪቱ ላይ ወጥቶ ሲተገበር ነበረ። በዚህ ሂደትም ማሻሻያዎች ታይቷል። ሌላኛው የሲቪክ ማህበራት፣ የሲቪክና የሙያ ማህበራትን መብትና ግዴታ የሚደነግገው አዋጅም በዚሁ መልኩ መንግስት የነበረው መንግስት ለራሱ ዓላማ እንዲመቸው ደግሞ ወይ ደግሞ ዜጎች በተወካያቸው በሙያ ማህበራት፣ በተለያዩ ማህበራት በኩል መብታቸውን exercise እንዳያደርጉ የገደቡበት ሂደቶችን ተመልክተናል።
በሕግና አዋጅ መሻሻሎች ዙሪያ በዋናነት የዴሞክራሲ መብቶችን ለመጠቀም ማነቆ የነበረባቸው ሕጎች ላይ አተኮርን እንጂ በርካታ ሕግና አዋጆች ተሻሽለው ለስራ ዝግጁ ሆነዋል። ወቅቱ ከሚፈልገው አንጻር ግን ቀዳሚው መሆን ያለበት መንግስት ይህንን ቢተገብር ይመረጣል የምሁራኑ እይታ ሆኗል።
አዲስ መንግስት የምንለው ሁልጊዜም ሲመጣ ህዝቦች በምርጫ ሲመርጡት ምን ያደርጋል ብለን ስንጠብቅ በዋናነት ታሳቢ የሚደረገው በወቅቱ ያለው prevalent የምንለው ችግር ምንድን ነው በሚል ነው። ለምሳሌ የኢኮኖሚ ችግር ወይ recession በነበረበት ወቅት በምርጫ የሚመጣ መንግስት ህዝቡ ከሱ የሚፈልገው ያን ኢኮኖሚ እንዲያንሰራራ እንዲያደርግ መሆኑ ግልጽ ነው። ልክ የሩዝቬልት መንግስት የአሜሪካ economic recession ተከትሎ በ 1930s እንዳደረገው ማለት ነው። ኦባማም እንደዚሁ ሲመጣ የኢኮኖሚ ድቀት ነበረ። ከዛ አውጥቷታል አሜሪካንም መላው ዓለምንም ጭምር። ልክ ያን ተከትለ ነው መንግስት ምን ማድረግ አለበት የምትለው በወቅቱ ያለው ዋናው ችግር ምንድን ነው በሚለው ነው። አሁን ባለፉት 3 ዓመታት ለውጥ አለ፣ ብዙ ተስፋ አለ። ህዝቡ ብዙ ተስፋ ሰንቋል፣ ብዙ ነገር ይመጣልኛል ብሎ አስቧል። ግን ማንኛውም ሰው ሁለት ሶስት ሰው መንገድ ላይ አስቆመህ ብትጠይቅ በዋናነት ችግር ብሎ የሚልህ የጸጥታና የደህንነት ጉዳይ ነው እና የኢኮኖሚም እንዳለው ነው።
የሕግ የበላይነትን በማስከበር በኩል በሰሜኑ የሀገሪቱ ክፍል ያለውን አሸባሪ ተገቢውን አስተማሪ ቅጣት ቀጥቶ ወደ ሌሎች የልማት ተግባራት መሻገር ያስፈልጋል ያሉት የሕግ ምሁራኑ፣ ጦርነቱን ማብቃት ከምንም በላይ ለተሻሻሉት አዋጅና ሕግጋት ትግበራ የሚፈጥረው ዕድል ሰፊ ነው ብለውታል።
የብዙ ችግሮች ምንጭ በሰሜን ኢትዮጵያ ያለ አንድ ኃይል አለ። ያ ኃይል ነው እያልን እስከነበረ ድረስ ዝም ብለን ብናቆመው ትርጉም አይኖርም። ስለዚህ ያንን የጥፋት ምንጩ ማድረቅ ያስፈልጋል በዋናነት። ይሄ እንዴት ይሆናል? እንግዲህ ያው መንግስት ስራ እየሰራ ነው ብዬ አምናለሁ።
ይህ አካል ሽብር እየፈጸመ ያለው፣ ሰዎችን እያፈናቀለ ያለው፣ እየገደለ ያለው አካል በጦርነት በኋላ ባለው ሁኔታም እንዲያስተምር፣ ለሌሎችም አካል ደግሞ ትምህርት እንዲሆን በተጻፉት ሕጎች መሰረት ተጠያቂ መሆን አለበት። ሁሉም ሕግን የጣሰ አካል ለፍርድ መቅረብ አለበት። ፍትህ በዛ በኩል ነው የሚዳኘው የሚል እምነት አለኝ።
ሕጎችን ማውጣት ብቻ ሳይሆን ማስተግበር ግዴታ ነው ያሉት ምሁራኑ፣ ትግበራው ላይ ያለ አድሎ መፈጸም የሚያስችል መዋቅርና አስፈጻሚ ማደራጀትም በተለይም ገለልተኛና ጠንካራ ሕዝባዊ ተቋማትን ማጠናከር እንደሚያስፈልግም አሳውቀዋል። በዚህ ሂደት ውስጥ ከግለሰብ እስከ መንግስት በኃላፊነት መንቀሳቀስም ለመፍጠር ለታለመችው የበለጸገች ኢትዮጵያ ትልቅ ግብዓት ይሆናልም ብለዋል።